የተገናኛችሁት በምን ነው?
ብሩና
የተገናኛችሁት በምን ነው? በቃ
የተገናኘ ነው እዚያ ስራ ቦታ ነበር እና እንደዚሁ በብዙ ያዘዋወረ እኔን በቃ የሆነ ከጓደኛው ጋር እያወራ ይላታል። ጓደኛው ይሄ ልጅ ችግር አለበት እና በጣም ባለየ ልጅ ነው እና እየጠቀሰኝ ነው ይላታል። እኔ እየሰማሁ ነው።
ወንዱ ነው ሴቲቱ ነው?
ከዚያ እንደዚያ እያላት
ወንድ ነው ሴት ነው እየጠቀሰኝ ነው የሚለው?
እኔን ነው፣ እኔን እንደዚያ እያለ እየነገራት ነው። ይሄ ልጁ እኔን እየጠቀሰኝ ነው ምናምን እያለ እሷ እየነገራት ነው።
ቀጥል።
እና ከዚያም ያለፈ ብዙ ነገር ብሎኛል። በቃ እንደዚሁ በተመሳሳይ መልኩ ማለት ነው። እንደዚሁ በቃ እንደዚህ አይነት ሰው ነው በቃ ምናምን ምናምን እያለ ተናግሮኛል። እና የተለያየ ደግሞ ቱርክ ይሁን የቱርክ እንትን ይሁን ምናምን ያዳምጣል እና ቢያንስ አንዳንድ ነገር እኔ እንኳን ብዙ አልሰማም፣ አረበኛ ነው፣ አረበኛውን ብዙ አልሰማም። እና አንዳንድ እንደዚህ ብሔር አማራ ምናምን እና ደግሞ እንትን ብቻ የሆነ
አህመድ፣ አንድ ጊዜ አንተ አስረዳን፣ እሱ መናገር አልቻለም።
ወቅተኸዋል? አልወጋኸውም? ወቅተኸዋል?
ወግቼዋለሁ።
ወቅተኸዋል? ከስንት ቦታ ነው የወጋኸው?
ሶስት ቦታ ነው የወጋሁት።
አይ ወይኔ እውነታቸውን ነው። ወቅተኸዋል። ወቅተህ ነው።
አይ ወግቼ
አይ ቆይ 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 ቆይ፣ እዚህ ነገር 15,000 ሰው ተቀምጦ ነገር አይበላሽ።
እሺ አውራው ሰው ሰላም።
አንተ ይህን ነገር እንዳትናገርና አልወጋሁም ብትል ይህን እንደዚህ አይነትን ነገር እንለቃል ብለው ያስፈራሩብህ ነገር አለ። አህመድ፣ እሱን ነገር mute አድርግና ጠይቀውማ። አህመድ ልጻፍልህና አንተ ጠይቀው።
የማይጠየቅ ነገር ነው።
ጭራሽ ይሄ ወግቻለሁ በዚህ መንገድ መልሶ እነሱ እጅ የሚገባ ከመሰለው እሱን ነገር አስረዳው።
አትገባም።
ከአሁን በኋላ ማንም የሚነካ ሰው የለም። እኛ ጋር ነው ያለው።
አንድ ነገር
እነሱ ሌላ ፖለቲካ እየሰሩ ነው ያሉት። አሁን የተያዘብህ ነገር አለ። አሁን ግልጽ የሆነ ነገር መጠየቅ እንችላለን። እርቃን ቪዲዮ ምናምን አድርገዋል።
ቤታን አስገባችው።
በምን ላስገባት?
ቤታ አበባ ላኪ አስገባኝ እያለች እየጻፈች
አበባ ላኪ ያስገባታል።
አንድ ቁጥር ጻፊ ቤታ።
ካሜራውን አዋራ።
ነበር ቤቱ የለመደ ነው እና ስራም የለውም ለጊዜው። ዝም ብሎ እዚያ ማረፊያ ጓደኛው የእሱ ጓደኛ አለ ከኔ ጋር የሚሰራ፣ እሱ ጋር እየመጣ ነው። ያው ቤት ውስጥ ለጓደኛው ሲል ነው የሚመጣው።
ከዛ እነሱ ለምንድን ነው የያዙ?
ልጁን ዝም ብለን እንደዚህ ግርግር ስለገጠምን ስለተሰዳደብን ምናምን ነው እንጂ ያደረግነው ነገር የለም፣ ወይም ጉዳት ያደረስኩበት ነገር የለም። ግን እኔ ለምን እንደዚያ ትለኛለህ ስላልኩት ብቻ በቃ አውቆ ተናገረኝ ምናምን ሊደበድበኝ አስፈራራኝ ምናምን ብሎ ሁሉ በቃ ለእነሱ ነግሯቸዋል። እንደዚያ በዚህ አይነት አጋጣሚ ነው እኔን ያሉትኝ የቻሉ።
ከዛ በኋላ አንተን ያዙ፣ ምንም ሳትወጋም ይዘው ደበደቡ።
አዎ።
ወደ ሳውዲ ገብተህ ነበር አይደል?
መጀመሪያ ጊዜ አዎ።
እነሱ ከያዙ በኋላ ነው ያወጡ ወደ ኋላ።
አይ ሳውዲ አልገባሁም። ጀራ የምትባል ቦታ አለ እዚሁ ድንበር ላይ ነኝ እና እዚያች ነበርኩ እንጂ ወደ ውስጥ አልገባሁም። ወደ ሳውዲ እዚሁ የመን ላይ ማለት ነው።
እንጂ አንተ እኔ ምንም አልወጋኸው።
እኔ አልወጋሁትም። አዎ።
ጠይብ፣ ወግቼዋለሁ ብለህ እንድታምን ያደረሱብህ የቀረጹ ቪዲዮ፣ እርቃት ቪዲዮ ወይንም ደግሞ ሌላ አይነት ነገር አድርገውሃል። እንዳትፈራ ከአሁን በኋላ ማንም
እንዳትፈራ ተናገር።
አዎ፣ ይኸውልህ ከአሁን በኋላ ከፈለግ ከሀገር ትገባለህ፣ ከፈለግ ሳውዲ ትመጣለህ። በህዝቡ ድጋፍና በእኛ ድጋፍ በምንችለው። ስለዚህ ከአሁን በኋላ እነሱ እጅ መግባት አትዶ በ social media እናሰራጨዋለን ብለው ያደረገው ነገር አለ።
እንዲያው እንደውም እኔ በብዛት እንደዚህ ያላየው ብዙ አለ እንጂ ቪዲዮ በጣም ቀርጸው እንዲሁ እናሰራጫለን። ይህን ለቤተሰብ ድረስ ነው የምናደርሰው። ያላደረግከውን አድርገናል ብለን እኛ እንበልጣለን ከአንተ፣ እኛ ያንተን ህይወት ደም እየከፈልክ እንድትኖር የምናደርግ ህይወትን እናበላሻለን ብሎኛል።
ምን አይነት ቪዲዮ ነው የያዙብህ? ምንድን ቪዲዮ?
የእርቃን ቪዲዮ ነው። እርቃንህን አቁመው ነው የቀረጹ። እርቃንህን።
ጆከር comment ኡን ከቻላችሁ off አድርጉትኝ።
ተይው፣ ችግር የለም።
አይ የታቆ ምናምን።
እርቃንህን አድርገው ቪዲዮ ቀርጸዋል።
ቪዲዮ አዎ ቀርጸውኛል።
እርቃትህን አድርገው።
አዎ።
ስለዚህ ያን እርቃት ቪዲዮ ይዘው እውነት አንተ አልወጋሁም ካልክ ያንን ቪዲዮ እንለቅብሃለን፣
እናሰራጭብሃለንና ለቤተሰብ እንነግርብሃለን። ይሄ በሚዲያ ነው የምንለቅብህ፣ ለቤተሰብ ነው የምንነግርብህ። ዓለም እስከ ዓለም ነው በቃ የምናሰራጨው ምናምን ብለው አስፈራሩ። እኔም በቃ ያው
ግልጽ ጠይቀው ደፍረውሃል?
አረ።
አልደፈሩም።
በጣም ጥሩ። አይ ግልጽ መሆን ስላለበት ነው። ከስር እንትን የሚሉ ስላለ ያበጠ ይፈንዳል።
ሚኪ ተው እንጂ።
ላይ ልኩ okay። ስለዚህ ትታው አገር ትታው
ቁጥር የላቸውም።
ብዙ ናቸው። ሁሉም ሰው የኢትዮጵያ ሕዝብ ማወቅ ያለበት ልጁ አልወጋም፣ ብቻ ብጥብጥና ትንሽ ግጭት ስለተፈጠረ ልጁን ይዘው ሂደው ዝም ብለው ነው የደበደቡት። ገንዘብ ፍለጋ የእኛ ልጆች የያዟቸው በስርዓት እንዲሰግዱ፣ ምግብ እነሱ የበሉትን አብልተው፣ እነሱ በታጠቡበት ሳሙና አስታጥበው፣ እነሱ የለበሱትን ብርድ ልብስ አልብሰው፣ እንዳውም ከራሳቸው በላይ እንዴት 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 አይታችኋቸዋል። ፊታቸው ሙሽራ ነው የሚመስለው። ይህ የእኛን ስብዕና ነው። ይሄ የሁለቱን ሚዛን ነው የሚያመዛዝነው፣ ምን አይነት ስብዕና እንዳለንና
ማለት ነው። ከልብ ነው የምለው። በጣም ነው የማመሰግናቸው። ለምን እንደዚህ ማለት ጨለማ ሆኖብኝ ነበር። በቃ እነሱ ለዚህ እንደዚህ አይነት ነገር ላረጉት ለእኔ ለራሴ በጣም ጨለማ ሆኖብኝ ነበር። በቃ ምን እሆናለሁ በቃ እንደዚህ አይነት ህይወት እያልኩ በጣም ሀሳብ ሆኖብኝ ነበር እና እመቤቴ ማርያም እግዚአብሔር ነው የሚያውቀው። ይህን ችግሬን ስለተረዳችሁና ስለፈታችሁኝ በጣም ነው የማመሰግናችሁ።
መላው ወገንን የአማራውን ህዝብ አመስግን።
ይሄ የአማራ
መላው አማራ አመሰግናለሁ። ለእኔ የቆማችሁልኝ እንደዚሁ አማራ ብለህ አመስግን። መላ ምንም የሚደርስብህ ነገር የለም። እኛ እጅ ገብተሃል። ወንድሞች፣ ቤተሰብህ ቤት ነው ያለው። በቃ ከዚህ በኋላ ከፈለክ ሳውዲ አረቢያ ትሄዳለህ፣ ካልፈለክ ደግሞ ወደ ኢትዮጵያ ትመለሳለህ።
አዎ እና ይዘው
ነገር ደግሞ ከዚህ ላይ ምንም ቪዲዮ ለቀቁብህ አልለቀቁብህ ምንም ወንድ ልጅ ነህ፣ ገባ ወደህ አይደለም አንተ በግድ ቪዲዮ የተቀረጸ እንደዚህ ይለቀቅብኛል ምናምን ብለህ የስነ ልቦና ስብራት ምናምን እንዳይገጥምህ። ይህ ድፍን የአማራ ህዝብ እንዲሁም ቀና ኢትዮጵያውያን ሁሉ ከጎንህ ናቸው። ምንም እንደዚህ እንዳይሰማ normal ነው። ይሄ እኛ ስንተኛ ልብሳችን አውልቀን ነው የምንተኛ፣ normal ነው። የስነ ልቦና ስብራት እንዳይገጥምህ እሺ። ሁሉ ወገንህ ከጎንህ ነው ያለው።
ችግር የለውም። እንኳን የታወቀ አሳረኛው ፋኖ ካለ አሳረኛው ና ላክ ና guest ላይ ግባ።
አሳረኛው አንድ ቁጥር ጻፍ። ስለዚህ
አለ በልና ጻፍልኝ።
አብሽር። በዛ አጋጣሚ አሳረኛው ፋኖ የአማራን ስብዕና አሳይቷል።
Gift ስጠኝ።
ይሄ የኢትዮጵያ ሕዝብ ማወቅ አለበት። አሳረኛው ፋኖ ያሳየው የአማራ ስብዕና ነው። ይህ የአማራ ስብዕና ነው። ምርኮኛ ከተማረከ በኋላ ወይም በጠላት እጅ ከወደቀ በኋላ እንደ እምነትም በቁርአንም የምርኮኛ አያያዝ ምዕራፍ አለ፣ እንዴት ተደርጎ እንደሚያዝ። አንድ ሰው በሰው ቁጥጥር ስር ከወደቀ በኋላ ፍጹም አንድ ብትር እንዳርፍበት አይፈቀድም። እንዲርበውም እንዲጠማውም ልብስ እንዲታረዝም አይፈቀድም።
ደስተኛ አትሆንም አሁን።
እስኪ ማለት ምናልባት ወንድማችን እየሰማህን ከሆነ አሁን አንተ
አታልቅስ፣ በቃ አታልቅስ።